የኛ ሙሽራ ዘበናይ አበራች እንደ ፀሐይ፣ እንደዚህ ነው የሚባለው። እንግዲህ ከተሳሳትኩም በ comment አርሙኝ። እውነት ለመናገር በጣም ደስ ስላለኝና በምን ቃላት ልገልጽ እንደምችል ስለማላቅ ነው ደስታዬን። ትናንትናም ደግሞ አጠር አድርጌ ቪዲዮ ሰርችላችሁ ነበር። በረጅሙ ሀሳቤ መግለጽ አልቻልኩም ነበር፣ ምክንያቱም ያልተመቸኝ ቦታ ስለነበርኩ ነው ማለት ነው። ቤተሰቦች፣ አሁንም አጠር አድርጌ ደግሞ ሰራላችሁ ማለት ነው። በተለይ ብዙዎቻችሁ እጅግ በጣም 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 ደስ ብሏችኋል። በሰራሁላችሁ ቪዲዮ ራሱ በጣም ብዙ አስተያየት ነበር ስትሰጡ የነበረው። በጣም ነበር ደስ ያላችሁ፣ ያልጠበቅነው ነገር ስለነበረ። እኔ አዲስ surprise አለ የሚለቀቀው፣ በባለፈው የሚለቀቅ ክፍል ላይ አዲስ ነገር አለ ብያችሁ ነበር። አዲሱም ነገር ደግሞ እንግዲህ የጽናትና የኪራ ነው ማለት ነው። እጅግ በጣም ደስ ብሎኛል ከምላችሁ በላይ ማለት ነው። ለቤቲና ለእናቷ ሲባል እጅግ በጣም ደስ ብሎኛል ቀለበት ስላደረገላት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦች። ይህ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች ደግሞ እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ፣ oh my God፣ OMG ትላላችሁ እንግዲህ ከአማርኛ ወደ እንግሊዘኛ ትላላችሁ ማለት ነው። በነገራችን ላይ ያው እንግሊዘኛ ሳወራ ትንሽ ያዞረኛል ይነስረኛልም ማለት ነው። በቃ ይነስረኛል። እኔ እንግሊዘኛ ብዙም አይመቸኝም፣ ግን ደግሞ በቃ በተለይ ጽናትና ኪሩ ደስተኛ ሆኖ ሳያቸው፣ ዛሬ ደግሞ ኪራ ያልጠበቅኩትን ነገር አድርጎ በጣም አስደስቶኛል። እውነት ለመናገር ይሄ ነው ብዬ ልነግራችሁ ማልችለው ደስታ ነው የተሰማኝ። ለምን በተለይ ሰራተኛ ነሽ አንቺ ለእሷ አትገቢውም፣ ስለማይወድሽ ወይንም ደግሞ ትገብኛለሽ ብሎ ስላላሰበ ነው ቀለበት ያላደረገልሽ ምናምን እያሉ በጣም በጣም ነበር በቃ አንገቷን እንትን ሲሏት የነበረው። በተለይ ቤቴና እናቷ ዝቅ ብላ እንድትታይ፣ ራሷን ዝቅ አድርጋ እንድታይ፣ ራሷን ክብር እንዳይኖራት ወይንም ደግሞ የእውነት ለዛ ነው እንደ ኪራ ቀለበት ያላደረገልኝ ብላ እንድታስቡላ ነበር እያደረጉ የነበረውና የእውነት በጣም ነበር የሚያስጠላው ከምላችሁ በላይ። እና ውዶቼ፣ አሁን ላይ ግን ደግሞ የእውነት ቀለበት ስላደረገላት፣ surprise ስላደረጋት እኔ በጣም ደስ ብሎኛል። እናንተም ደግሞ ደስ ብሏችኋል ብዬ ተስፋ አደርጋለሁ ማለት ነው ቤተሰቦች። Oh my God፣ እኔ እንደኔ ደስተኛ የሆነ ሰው አለ ብዬ አላስብም። ቤቴና እናቷ ደግሞ ይሄን ነገር በሚያዩ ሰዓት ምን ሊሰማቸው እንደሚችል ራሱ ማሰብ በጣም ከባድ ነው። ይቺ ጭራቅ የሆነች ቤቲ እንግዲህ ቀለበቱን እጇ ላይ ስታይ እርግጠኛ ነኝ ለእናቲቱ ደውላ እንደዚህ አድርጎላታል፣ ቀለበት አድርጎላታል ብላ ትናገራለች። እናቲቱም ደግሞ መታ እዚህ ጋር እምቧ ዘራፍ እያዙ ልቀቁኝ፣ አካኪ ዘራፍ ትላለች ማለት ነው። ምክንያቱም የቤቲ እናት አካኪ ዘራፍ እምቧ ዘራፍ ማለቷ የተለመደ ነገር ነው፣ አዲስ ነገር አይደለም። ግን ደግሞ በጽናትና በኪራ ላይ ሲሆን ደግሞ በጣም ነው የሚያስጠላው ማለት ነው። እና በተለይ ኪራን ስታየው ቤቲ የምታደርገው ነገር፣ የምታደርገው act ቷ ምናምን በቃ style ሏ በጣም ነው የሚዘጋኝ፣ እኔ በጣም ነው የምታናድደኝ። ምክንያቱም እብድ እብድ ብቻ አይደለችም በነገራችን ላይ፣ የሆነች ቋቋቴም ነገር ናት ማለት ነው። እብድ እኮ በነገራችን ላይ የሆነ አለው እኮ mood አይደለ? ይቺ ግን ምንም mood የሌላት እብድ ማለት ነው። እና ውዶቼ ብቻ ግን oh my God፣ እኔ በጣም ደስ ብሎኛል። በተለይ ትንሽ እነ ናሆምዬ ቤት ያለው ነገር፣ እነ ምሩ ጋር ነገር ትንሽ ቢከፋኝም በእርግጥ እነሱም ጋር ያለው ነገር ያው እንግዲህ የልጅ ውለዱ የሚል የአማቷ ወይንም ደግሞ የናሆም እናት ጭቅጭቅ እንጂ ሌላ ነገር ምንም ነገር የለም። በፍቅር የተሞላ ነው። በጣም ደስ የሚል ነገር ነው ያላቸውና ግን ደግሞ ያለው ነገር ስታዩት ደግሞ እጅግ በጣም ተስፋ ያስቆርጣል። ምክንያቱም ልብ ህመምተኛ የሆነ ሰው እንዴት ነው ልጅ ሊወልድ የሚችለው? በጣም ከባድ ነውና ስለዚህ ምሩ ያለችበት ሁኔታ ከባድ ቢሆንም ይህንንም ሁሉ ነገር ደግሞ በትዕግስት ያልፉታል ብዬ ተስፋ አደርጋለሁ። ምክንያቱም በጣም ጠንካራ ልጆች ናቸው፣ በጣም ጎበዞች ናቸው። ከዚህ በላይ ብዙ ነገር የሚያደርጉ ልጆች ናቸው ምሩዬና ናሆሜ ማለት ነው። እና ይህም ነገር አልፎ ምሩዬም ደግሞ በድንገት በቃ ካላት በሽታ ከዚህ ድና ልጅም ወልዳ፣ ጽናትዬና ኪራም ደግሞ ካሉበት ከነዚህ ከመጥፎ ሰዎች ርቀው አንድ ላይ ሆነው እናያቸዋለን ብዬ ተስፋ አደርጋለሁ ማለት ነው ውዶቼ። እስኪ ደግሞ እንግዲህ ከኔ በበለጠ ደግሞ እናንተም ደግሞ እስኪ ሀሳባችሁን ዘርዘር አድርጋችሁ አስቀምጡልኝ በ comment ማለት ነው። እና ውዶቼ፣ ጽናትንና ኪራን የምትወዷቸው፣ የእነሱ ደስታ የሚያስደስታችሁ፣ እነሱ አንድ ላይ ስለሆኑና ቀለበት ስላደረገላት ደስ የሚላችሁ ሀሳባችሁን እስቲ comment ላይ አስቀምጡልኝ። ትናንትናም ደግሞ በሰራሁት ቪዲዮ ላይ ብዙዎቻችሁ የራሳችሁን ሀሳብ አስቀምጣችሁ እጅግ በጣም ደስ ብሏችኋል። በተለይ ሁለቱ ደስተኛ ሆኖ ፈገግታቸውን ስላየው በጣም ደስ ብሎኛል። እስኪ እናንተም ደግሞ ደስ ያላችሁ comment ላይ አስቀምጡ። ይህንን ቪዲዮ like አድርጉ።